ዛሬ እየወደቀ እየተነሳ ኢየሱስ ክርስቶስ ያማልዳል አላልኩም። እና አሁን ዛሬ ኢየሱስ ክርስቶስ ማልድልን አንልም። እኔ የሚያደርጉትን አያውቁምና ይቅር በላቸው ያለው በስጋው ነው፣ በሰውነቱ ነው የማለደው በቀራንዮ አንድ ጊዜ ለሁል ጊዜ የጸለየው የማለደው በስጋው በሰውነቱ ነው እንጂ በአምላክነቱማ እንደ አብ እንደ መንፈስ ቅዱስ አብሮ ምልጃ ተቀባይ ነው። አሁን የማለደው በተዋህደው ስጋው ነው፣ በሰውነቱ ነው የማለደ። በሰውነቱ ስንል በሰውነቱ የተባለ ማን ነው? ወልድ ነው ራሱ። በሰውነቱ ማለደ፣ በአምላክነቱ ተማለደ ነው የሚባለው። በሰውነቱ መስዋዕት አቀረበ፣ መስዋዕት አቀረበ። በአምላክነቱ ደግሞ ከአብ ከመንፈስ ቅዱስ ጋር መስዋዕት ተቀበለ ነው። ይሄ ነው የተዋህዶ ትምህርት። ነገር ግን አማላጅ ያለው ኢየሱስ ክርስቶስ ላለው አንድ ጊዜ በዓለም ዙሪያ። ስለዚህ እኔ ዛሬ እየወደቀ እየተነሳ ኢየሱስ ክርስቶስ ያማልዳል አላልኩም። እወቁ፣ ያነበባችሁ ሰው አላልኩም። በዚህ ሲኖዶስ የሚል የለም። ነገር ግን አንድ ጊዜ የተናገረው ለዘላለም እያዳመጣችሁ ነው። ለምሳሌ ሴትና ወንድ አድርጎ ፈጠራቸው አለ። ብዙ ተባዙ ምድርን ምሏት ብሎ ባረካቸዋል። ያ አንድ ጊዜ ብዙ ተባዙ ያለው ቃል ይኸው ያ ቃል ነው ፍጥረቱን ሁሉ የመላው ምድርን ያ ቃል ነው። በአሁኗ ሰዓት እንኳን ስንት በማኅፀን እየተጸነሱ ነው። ያ ቃል ነው ሲፈጥር የሚኖረው አለና ዮሐንስ አፈወርቅ ያ ቃል ነው ሲፈጥር የኖረው አለና አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረው አንድ ጊዜ የተናገረው ምንም ቢያደርግም ኪሩቤል ላይ ቢቀመጥም ዛሬ ባይወድቅ ባይነሳ ዛሬ ባይለምንም ያ አንድ ጊዜ የተናገረው ግን ለዘላለም ለሚያምኑ በክርስቶስ ለሚያምኑ ለዘላለም ድህነትን ያሰጣቸዋል። አባቶቻችን እና አሁን ዛሬ ኢየሱስ ክርስቶስን ማልድልን አንልም። በተወጋው ጎንህ በተቆረሰው ስጋ ስለኔ አምላኬ አምላኬ ብለህ ስለጮህከው ስለኔ ይቅር በላቸው ስላልከው ይቅር በለን ነው የምንለው። ማልዱን የምንል ቅዱሳኑን ነው። እኔ እናንተን ነው፣ እናንተ እኔን ነው። ግን አንድ ጊዜ ያደረገው ለዘላለም ሕያው በመሆኑ የምታደርገውን ለማታውቅ አሜሪካ የሚረዳት ይሄ ነው። የምታደርገውን ለማታውቅ ዓለም የሚረዳት ይሄ ነው። ዋናው የሚያደርጉትን ለማያውቁ ኢትዮጵያውያን መሪዎች ይሄ ነው። በጎሳ ፓርላማ ለመሰረቱ እስከ መገንጠል ብለው በራሳቸው ሀገር ላይ የለጠፉ ፈንጅ የቀበሩ ነገ ለራሳቸው ዕዳው መሆኑን ሳያውቁ ባለማወቅ ነውና ይቅር በላቸው፣ ይቅር ይበላቸው እግዚአብሔር። ወደ አንድነት ይመልስልን ሀገራችን ወገኖች።
ተሐድሶ ማለት እኮ ፕሮቴስታንት ማለት ነው። ተሐድሶ ማለት እኮ ፕሮቴስታንት ማለት ነው። ያ ፕሮቴስታንቱ በኋላ ጴንጤ የተባለ፣ አሁን ጴንጤ ጴንጤ የሚለው ደግሞ ተሰለቸ መሰለኝ፣ ደግሞ ኦርቶዶክስ ተሐድሶ የሚል ደግሞ ስም እንጂ ተሐድሶ ማለት ፕሮቴስታንት ነው። ማለት ታቦት የሌለው፣ በቅዱሳን ምልጃ የማያምን፣ ቅዳሴም የሌለው፣ ጸበል የማይጠጣ፣ መስቀል የማይሳለም የማያሳልም፣ አጽዋማት በዓላት የሌሉት፣ እያዳመጣችሁ ፕሮቴስታንት ነው። እና ፕሮቴስታንትና አሁን ያዕቆብ ግንኙነት አላቸው።
ሰናይ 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 ገይሩለይ ንዓይ፣ ሰናይ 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 ገይሩለይ ንዓይ፣ ሰናይ ገይሩለይ ንዓይ መድሓኒየይ፣ ሰናይ ገይሩለይ ንዓይ መድሓኒየይ፣ ጽቡቕ ገይሩለይ ንዓይ መድሓኒየይ፣ ጽቡቕ ገይሩለይ ንዓይ መድሓኒየይ፣ ጽቡቕ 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 ገይሩለይ ንዓይ፣ ጽቡቕ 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 ገይሩለይ ንዓይ፣ ጽቡቕ ገይሩለይ ንዓይ መድሓኒየይ፣ ጽቡቕ ገይሩለይ ንዓይ መድሓኒየይ። ብዙሕ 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 ገይሩለይ ንዓይ፣ ብዙሕ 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 ገይሩለይ ንዓይ፣ ብዙሕ ገይሩለይ ንዓይ መድሓኒየይ፣ ብዙሕ ገይሩለይ ንዓይ መድሓኒየይ።
የሰላም ሚኒስቴር ሲመዘግብ ክርስቲያን ስላላቸው እኛም አብረን አንልም። የእኛ ሚዛን መጽሐፍ ቅዱስ ነው። የሰላም ሚኒስቴር ወይም ሌላ የመንግስት ተቋም የእነሱን ቃል ነው ምስክርነት ይዞ እናንተ እንዲህ ናችሁ ሊላቸው የሚችለው። እኛ ግን ሚዛን አለን፣ የአባቶች ትምህርት አለ። ስለዚህ ክርስቲያን ለመባል የሚያስፈልገው ምንድን ነው? ለምሳሌ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ አሕዛብን ሁሉ እያጠመቃችሁ አለ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ደቀ መዛሙርቴ አድርጓቸው ሲል የኔ አድርጓቸው ነው።
በጥምቀት በኩል ነው ሰዎች ወደ ቤተክርስቲያን የሚጨመሩት፣ ወደ አካሉ ማለት ነው። ወደ ክርስቶስ አካል ለመጨመር ይሄ ነው የሚያስፈልገው። የሐዋርያት ሥራ ምዕራፍ 2ም ላይ እናገኛለን። ያመኑት ልባቸው የተነካ ምን እናድርግ አሉ። በጌታ በኢየሱስ ክርስቶስ ስም ተጠመቁ የኃጢአት ስርየት ታገኛላችሁ ተባሉ። ከዛን ወደ ቤተክርስቲያን ተጨመሩ ተብሎ ተጽፏል። ስለዚህ የሚድኑት ወደዚች ቤተክርስቲያን የሚጨመሩት፣ ወደዚች ቤተክርስቲያን የሚጨመሩት አማናዊ ክህነት ባለበት፣ ሐዋርያዊ ቅብብሎች ባለበትና ተቀባይነት ያለው ጥምቀት ወይንም ደግሞ የቤተክርስቲያን በሆነ ጥምቀት ውስጥ ነው ክርስቲያን ለመባል ማለት ነው። ስለዚህ ክርስቲያን የተባሉት ወደ ክርስቶስ የተጨመሩት ወደ አካሉ ማለት ነው፣ ይሄንን ያደረጉ ናቸው። ሌሎቹ ይሄን አድርገዋል ብለን አናምንም። ፕሮቴስታንቲዝም ቢጠመቅ ጥምቀቱ ከሻወር ያለፈ ነው ብለን አናምንም። ምክንያቱም ሐዋርያዊ ክህነት የለውም፣ ሐዋርያዊ ትምህርትም የለውም። ስለዚህ ሐዋርያዊ የሆነ ጥምቀትን ወይም የጌታ የሆነውን ጥምቀት ተቀብሏል ብለን አናምንም። ስለዚህ እነሱ ነን ቢሉ እኛ ሚዛናችን መጽሐፍ ቅዱስ ስለሆነ የቤተክርስቲያን የአባቶች ትምህርት ስለሆነ ናችሁ ብለን ልናጸድቅ አንችልም።
እግዚአብሔርን ክርስቲያን እንዲህ ነው ማመስገን ያለበት። አሁን ላለሁበት ደረጃ አንተ ፈቃድህ ስለሆነ ነውና ተመስገን በሉት። እሱ ከኛ ጋር ካለ ባለን ትንሽ ነገር እንረክ። የግድ ዶክተር መሆን አይጠበቅብህም። ሊስቲሮ ሆነ በሰላም ካደርክ ማን ካንተ ጋር አለ ማለት ነው? እግዚአብሔር አለ። የኑሮ ልኬት አይደለም፣ የአኗኗር ሁኔታ ወሳኝ ነው። ከተንጣለለው ሕንጻ ስር ስንት ቅዠት አለ። ከምንተኛባት ደሳሳ ጎጆ ውስጥ ደግሞ ስንት ደስታ አለ። ድህነት ደስታ ነው እያልኩ አይደለም። እግዚአብሔር ያለባት ትንሽ ጎጆ ትሻላለች፣ እግዚአብሔር ከሌለበት የተንጣለለ ሕንጻ። ገንዘብ ለማግኘት ሰላማቸውን አጥተው የተጓዙ ሰዎች ገንዘቡ ላይ ሲደርሱ ኑሮ እሬት ሬት ያላቸው ብዙ ናቸው። ባላቸው ነገር ተመስገን ብለው ግን የረገጡት ምድር የተባረከላቸው በርካቶች ናቸው። እና አብርሃምና ሎጥ ምድር ጠበባቸው በበረከት ብዛት። ማንን ተከትለው ስለወጡ? በካራን እንጀራ በሽበሽ ነበረ፣ ሁሉ የተሟላ ነበር። ጥለው ወጡ፣ ግን እግዚአብሔር አሳፈራቸው። እንዴትም ኑር ማን ካንተ ጋር አይኖር? እንዴትም ኑሪ ማን ካንቺ ጋር ይኑር? እግዚአብሔር ከሁላችን ጋር አይኖር።
መምህር ዘበነ ወንጌልን ሲያዛባ ልሳን ያጋንንት ነው ሲል ልሳን ለእግዚአብሔር የሚነገር ቋንቋ እንደሆነ አስታውሰዋለሁ። የተንሻፈፈ ክርስትና የሳተ ነው፣ የተበላሸ እውቀት ነው፣ ምንፍቅና ነው። ገባ አይደለ? ስለዚህ ምንፍቅናን በደንብ አድርገን በገባን ልክ ማስረዳት አለብን።
ልሳን ለእግዚአብሔር የሚነገር ነው ሲባል ጳራራም ጨረራም ተብሎ የሚነገር አድርጋ ወስዷለች ወይም እንደዚህ አይነት መስሏታል።
ሻላፓታካቺናማቴ ኢላማታካቻናማቶሎፎቶጎጂ ዞጎጆን ዶጎጆን ዶጎጆን ዶጎጆ ኢላፓታካቻንታጋቺንታጋ።
ወንድማችን ሬጌ በሚመስል የሙዚቃ ምት ይለዋል ማለት ነው። ልሳን ማለት ይሄ አይደለም። ልሳን ማለት ቋንቋ ነው። የቃሉን ፍቺ ቋንቋ ማለት ነው። በሐዋርያት ሥራ ምዕራፍ 2 ላይ ልሳን ተገልጦላቸው ሐዋርያቱ ሲናገሩ ህዝቡ ምን ይል ነበር ነው የሚለው? በገዛ ቋንቋችን ይናገራሉ፣ እነኛ የገሊላ ሰዎች ናቸው እያሉ ይገረሙ ነበር ነው የሚለው። ሰው የሰው ቋንቋ ነው። ለእግዚአብሔር ደግሞ የማታውቂውን ነገር ታወሪያለሽ ማለት ስደቢው አትስደቢው፣ አመስግኚው አታመስግኚው አትለይም ማለት ነው። ማታውቂውን ቋንቋ እንዲመዘላበድ ከሆነ ሰው ልሳን ማለት ይሄ አይደለም። ቀሲስ ዘበነም አልተሳሳቱም፣ ከአጋንንት ነው። ግን ቀሲስ ዘበነ ስላሉ እንደው አፍሽን ለማሾል ሞከርሽ። የሚያሳዝነው ነገር ግን እዛው እናንተው church ውስጥ ወይም ደግሞ እናንተ ፕሮቴስታንት የምትባሉ ስብስብ ውስጥ እንዲህ የሚያምንም አለ።
ማህበር ላይ ግን ብትጮሁ እብዶች ናችሁ። ምንም እኔ አይደለም እሱ ነው ያለው፣ እብዶች ያለው። ያውም እኮ original ልሳን ነው የምላችሁ፣ ትክክለኛው ልሳን እየተናገሩ ማህበር ላይ ሰሚው አንድ ቋንቋ፣ ለምሳሌ እኛ እዚህ ኢትዮጵያ ውስጥ ነን ያለ ነው፣ አማርኛ ነው የምንሰማው ወይ አንድ ቋንቋ ሌላ ሊኖር ይችላል። ግን በተለያየ ቋንቋ ባወራ፣ በጀርመን፣ በቻይና፣ በጣሊያን ባወራ ማን ይሰማል? ስለዚህ እኛ ጋር ሲመጣ ምን መሆን አለበት? ቆሮንቶስ 14 መፈጸም አለበት። ጳውሎስ ምን አለ? ይተርጎም። እውነት የጸጋ ስጦታ ልሳን ተሰጥቷችሁ ከሆነ ትርጉሙም እንዲሰጣችሁ ጸልዩ አለ። ዛሬ ላይ የሚናገሩ ሰዎች ማህበር ላይ ተርጉሙና ተናገሩ ስንል የማይተረጎም ነው ይሉናል። መጽሐፉ ደግሞ ልሳን ሆኖ ትርጉም የሌለው የለም ነው የሚለን አንደኛ ቆሮንቶስ 14።
በአጭሩ እናንተው ቤተ እምነት ውስጥም ልሳን የማይቀበሉ ከአጋንንት ነው ብሎ የሚያምኑ አሉ። So እዛ ጋር መጨረስ የነበረብሽን ጉዳይ ቀሲስ ዘበነን ለመናገር እንደ ምክንያት ይዘሽ መምጣትሽ የራስሽንም ትምህርት አለማወቅሽን ያሳያል ማለት ነው። ስንጠቀልለው ፕሮቴስታንቲዝም እንዲህ ይገለጻል።
ስለዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም። በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ከአንዱ መንፈስ ጠጥተናል ብሎ ይላል። ይሄው ሰውዬ ግን የጠጣው ከሌላ መንፈስ እንደሆነ ያመላክታል። ምክንያቱም ሲያወራ ጠጥተናል፣ አንዱን ጌታ ተቀብለናል፣ አንዱን መጽሐፍ ቅዱስን አምነናል ብለን የምንል ሰዎች ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው።
የራስሽን መበጣጠስ መላ እንድትዩ አመላካች ነገሮች እንደጠቆምንሽ ተስፋ እናደርጋለን። ሌሎች የስህተት ትምህርትሽንና ሳታቂ ዝም ብለሽ ሚዲያው ተመቸኝ እያልሽ እየወጣሽ የምትናገሪያቸውን ነገሮች ደግሞ በሚቀጥለው ዙር እናየዋለን። ሰላመ ክርስቶስ ይብዛላችሁ።
በነበር የቀረ ታሪክ አለኝ፣ አሁን ግን ይመስገን የጌታ ነኝ። ምረት የተገባት ተብያለሁ፣ አልዘፍንም ለክብሩ ዘምራለሁ፣ አልዘፍንም ለክብሩ